ኢትዮጵያ አሜሪካን አስጠነቀቀች። ጠቅላዩን በስተመጨረሻ ዝምታቸውን ሰበሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስለ ኢትዮጵያ ህዳሴ ግድብ ያሰራጩትን የሐሰት ፕሮፓጋንዳ እንዲያቆሙ ጠቅላይ ሚኒስትር አብይ አህመድ በማስጠንቀቅ አሳሰቡ። መረጃው ዝርዝር አለው። የተፈራው ጦር ወደ አደገኛው ቀጠና ተንቀሳቀሰ። በትግራይ ክልልም ከፍተኛ ውጥረት ነገሰ። የህወሓት ቡድንን በመቃወም በአፋር መሬት ላይ ስልጠናውን የጨረሰው የጀነራል ገብረ እግዚአብሔር ሰራዊት ወደ አደገኛው ቀጠና ሰብሮ መግባቱና በዚህ ዓመት መጨረሻ ትግራይ ሙሉ ለሙሉ እንደሚቆጣጠር አስታወቀ። እንመለስበታለን። በሌላ ዜና ከችሎት ቤት የተሰማው አዲስ መረጃ፣ በአማራ ማንነታቸውና በፖለቲካዊ አቋማቸው ምክንያት በእስር ላይ የሚገኙት እነ አቶ ዮሐንስ ቧያለው አቤቱታቸው ምላሽ ካላገኘ ጉዳያቸውን ለመከታተል ከዚህ በኋላ ችሎት እንደማይቀርቡ አስታወቁ። መረጃው ዝርዝር አለው። ከውጭ ዜና ተኩስ አቁም በእስራኤልና ሶሪያ። ሶሪያና እስራኤል ተኩስ አቁም ላይ ደረሱ። ምንም እንኳ ሁለቱ ሀገራት በአሜሪካ አማካኝነት ተኩስ አቁም ቢያደርጉም በሱዌዳ ያለው ግጭት አሁንም ተባብሶ መቀጠሉ ተነገረ። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።